ሩቲ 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 እንኳን ደስ አለሽ። ለረጅም ጊዜ እናትሽ ስላገኘሽ ደስ ብሎኛል። ደውዬ ስልክ ነበር አታነሺም። እንግዲህ ለረጅም ጊዜያት አንቺ መከላከያ ነው ገባሽው፣ ጦር ሜዳ ነው የሄድሽው፣ ይህ ሁሉም የት ሄደሽ ነው ለረጅም ጊዜ እናቴን ያገኘው የምትይ? ግን እሺ ችግር የለውም። እንኳን ደስ አለሽ፣ እንኳን ደስ አለሽ። እደውልልሻለሁ ሩታዬ። እጅግ በጣም ደስ ይላል። ከረጅም ጊዜ በኋላ እናትሽ ስላገኘሽ ማለት ነው። ሌላው ሩታና ማን ነው ዳኒና አብርሽን የ comment ፉክክር ማለት ነው። እሱም አብረን እናያለን። እንግዲህ መንሱር በመጨረሻው ተዘወጀ ነው ወይስ አገባ ሊያገባ ነው? እሱም አብረን እናያለን። እንግዲህ ዛሬ በጣም ደስ ይላል። እውነት ነው ደስ ይላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እውነት ለመናገር ሩታና እናታ እንደዚህ ሲቀቅፉ የምር እንባ ነው የመጣው እኔ ማለት ነው። እውነት ለመናገር በቃ እንባዬ እንደዚህ መጣ። እኔም እናቴን አግኝቼ እንደዚህ የማቀፉበት ቀን ናፈቀኝ ማለት ነው። በጣም ነው ደስ የሚለው የእነሱ በቃ የጥዕም የተለየ ነው። ያው ሩታም እያለቀሰች ይመስለኛል። አይኗ በጣም ጭፍን አድርጋ ነው የምትለውና እጅግ በጣም ነው የሚያሳዝነው። እሺ ሩታ ለረጅም ጊዜ እናትሽ ስላገኘሽ እኔ ደስ ብሎኛል። እንኳንም ተገናኛችሁ። እናትዮም እንኳን ለረጅም ጊዜ ልጅዎን ስላገኙ ደስ ብሎናል። እደውላችኋለሁ፣ በስልክ እናወራለን። እንኳን ደስ አሎትን መልእክት አስተላልፋለሁ ማለት ነው። ግን እኔ የምለው ሩታዬ፣ እሺ አንቺ ለረጅም ሰዓት እዛው በዛው እናትሽን ሳታገኚ እኛስ ምን እንበል? ለስንት ዓመት፣ ለ4 ዓመት፣ ለ5 ዓመት ብሎም ደግሞ ለ10 ዓመት እናቱ ሳያገኛል አንቺ እዛው እዛው እያለች አዲስ አበባና ከቡታጅራ ወደ አዲስ አበባ ወይም ደግሞ ከአዲስ አበባ ወደ ቡታጅራ almost ባልሳሳት 160 ኪሎ ሜትር እንደዛ አካባቢ ነው። ስለዚህ ወይስ እናንተም ስደት ነው አላችሁ? ምንስ ቢሆን እናት አትነፍቅም? ወይስ መከላከያ ነው ገባሽው? ጦር ሜዳ ነው የሄድሽው? መውጣት አትችይም፣ ግዳጅ አለብሽ። በግዳጅ ምክንያት ነው ይህም ሁሉም እናትሽ ያላገኘሽው ለምንድን ነው? ምናልባት ትዳር ይዘሽ ሊሆን ይችላል። ምናልባት የስራ ጉዳይን ይሄም ስራ ነው። ምናልባት ስራም ሊሆን ይችላል። ግን ቢሆንስ እናት አትናፍቅም? ይሄን ያክል ለረጅም ጊዜ የምትዋች ነሽ ያልሽው እኔ አይደለሁም። ለረጅም ጊዜ እናቴን አገኘሁ ብለሻል። እሺ እኛ ምን እንበል እስቲ አንድ ነገር በይን እስቲ እኛ ምን እንበል? እኛ እኮ እናት ናፍቆናል እኮ፣ ቤተሰብ ይናፍቃል፣ ስደት። አንቺ ደግሞ አላየሽም፣ ግን አንቺን በአቅምሽ ስደት ነው አለሽው፣ እናንተ ነው አላችሁት። ግን አንቺ ይሄን ያካልሽ እኛ ምን እንበል? እውነት ለመናገር በጣም ነው ደስ የሚለው እንደዚህ ቅፍቅፍ ብላችሁ ዓይንሽም ጭፍን አድርገሽ በቃ እየተለቃቀሳችሁ ነው። እንኳንም አገናኛችሁ፣ እንኳንም ተገናኛችሁ። ግን የፈለገውን ስራ ሊሆን ይችላል፣ የፈለገውን ትምህርት ሊሆን ይችላል፣ የፈለገውን ትዳር ይዘሽ ሊሆን ይችላል። ግን በአንድ ሀገር ውስጥ እዛው በዛ አዲስ አበባ ቡታጅራ ይሄን ያክል ርቀት አላቸው ነገር አይደለም። እናት እኮ ትናፍቃለች፣ እናት ትናፍቃለች። በዛውም ደግሞ ሴት ልጅ ሆነሽ የዚህ የረጅም ጊዜ ኧረ ይከብዳል፣ ወላሂ ይከብዳል እንዴ! ሀታ አዲስ አበባ ከሄድሽ በኋላ እናትሽ ያገኘሽ አይመስለኝም። የሆነ ጊዜ ታመሽ እንደው እናትሽና እህትሽን ሄዶ ሳያገኙሽ ነው የተመለሱ። ይሄ ሜላትን አንቺ አግኝቻታለሁ ብትይ ሜላት ተናግራለች ማለት ነው። ያው እናንተ ቤት ነገር ያው እንደምታውቂው ያው አደባባይ ምስጢር ነውና፣ ግን ምንም ይሁን ምን እናት ትናፍቃለች። ሴት ልጅ ነሽ፣ ሀገር ውስጥ እያለሽ ለረጅም ጊዜ እስከምትይ ድረስ እንግዲህ እኔ እንጃ ምን አይነት ልብ እንዳለሽ አላቅም። የፈለገው ነገር ሊሆን ይችላል። የፈለገው ምናልባት ያለ መግባባትን በእህትሽም ብቻ ቤተሰብ የሆነ ነገር ሊኖር ይችላል። ያው በአብዛኛው ሚዲያ ላይ ስላለ የእናንተው ነገር ግን ምንም ቢሆን አንቺ በእናትሽ ይናክል ወለረጅም ጊዜ የሚያህል እስከሚያዝ እኔ እንደው ግጃጅን ወጣቸው እች ልጅ ምናምን በቃ የሀገር መከላከያ በሀገር ጉዳይ ድንበር ምናምን እንደዛ ነው ያሰብኩ ነበረው። ሳስብ ደግሞ እዛው አዲስ አበባ ነሽ። አንቺ እንደዚህ ካልሽ ያው እኛ ምን እንበል የሚለው ነው። እጅግ በጣም ነው ገረመኝ። እኔ እውነት ለመናገር ያው እናቴ ተገናኘን እናቴን አገኘኋት ብትይ ችግር አልነበረም። ለረጅም ጊዜ ብለሽ ሰዓቱ ራሱ አስረጅመሽ እንደዚህ በቃ ሩታ እንደዚህ ያለችው እኛ ምን እንበል ብዬ ወደ ራሴ በቃ እኔም እንደዚህ እናቴ ቅፍ ማድረግበት ቀን ናፈቀኝ። ደስ ስላላቸው እንግዲህ እናትሽ አላህ እድሜና ጤና ይስጣቸው፣ እድሜያቸው ያርዝምልሽ።
ግን እየሄድሽ ጠይቂያቸው ማለት ነው። እየሄድሽ ጠይቂያቸው ቤተሰቦችሽን፣ አባትሽም እናትሽም። ሙስ እነሱ ወደ አዲስ አበባ፣ አሁን እሷ ወደ አዲስ አበባ ነው አስመጣሻት። አንቺ ሄደሽ አትጠይቂያቸውም እንዴ? ሙሉ አባትሽም ቢሆን ምናልባት አባትሽ መቶ ሊሆን ይችላል። ነገር ግን በቃ ያው ቤተሰቦች የጥየቃ ሄድኩ ምናምን እያልሽ ቪዲዮ ውስጥ ይባላል። ይናፍቃሉ ቤተሰብ፣ ምንም ቢሆን ቤተሰብ እናት አባት ይናፍቃሉ። አንቺ ድሎትም ላይ ልትሆን ትችያለሽ፣ ተመችቶሽም ሊሆን ይችላል፣ ስራም ሊሆን ይችላል። ግን ቢሆንም በአንድ ሀገር ውስጥ ያለሽ ሴት ሆነሽ ረጅም ጊዜ እናቴ ብለሽ እኔ እንጃ ትንሽ ካበደኝ ብቻ እንኳን ተገናኛችሁ፣ አዎ እንኳን ተገናኛችሁ። እኛ ምን እንበል? ሌላው ደግሞ ተመልካቾቼ ያው ስለ አብርሽና ስለ ዳኒ ነው ማለት ነው። ዳኒ ምን ብሎ ቢኮምት ጥሩ ነው? ዳኒ ሊፋታችሁ አይደለም። አሁንም ያው ራሳችሁ ገብታችሁ ምናልባት በሌላ ስም መሆን ይችላል፣ ራሱ ምናምን ራሱ ነው ገብታችሁ page ሙሉ ገብታችሁ ማለት ትችላላችሁ። ምን ቢል ጥሩ ነው? ይህ ልጅ ሊፋታችሁ አይደለም። ሩታዬ እኔ የምፈልገው ያንቺ ደስታ ብቻ ነው። ኧረ እባክህ ሁሌም ደስተኛ ሁኚልኝ። ምን አስበህ ነው አንተ ልትፋታችሁ አይደለም እንዴ? ሁኚ እንዲል እንዴ? ከዛ አብርሽ ደግሞ ወደ ታች ወረደ። ምን አለ? የእኔ ፍቅር ደስታሽ ስላየው በጣም ደስ ብሎኛል ብሎ ጻፈ። የአብርሹ comment like ሰጥተዋለች። የዳኒው ግን ምንም የለም። የዳኒ comment 2200 like አለው። የአብርሽ comment ደግሞ 3300 like አለው ማለት ነው። አዎ የአብርሹ comment like ይበልጣል። ግን ምን አስበህ ነው አንተ ልጅ ልትፋታቸው አይደለም? እቅድህ ምንድን ነው? ሁኚልኝ፣ ደስተኛ ሁንልኝ። እንዴ ደስተኛ የምትሆንለት ለአብርሽ ነው እንጂ ያንተ ነው እንዴ? እንዴ አንተ ደስተኛ ጽጌ በላት ሄድና ጽጌ comment ላይ ሄድና ደስተኛ ሁኚልኝ ብለህ እሷ ላይ ጻፍ ማለት ነው። እንዴ ትቀልዳላችሁ እንዴ? ያው አብርሽ እንደው ቢልም በቃ ሚስቱ ነች እንዴ? አዎ ሚስቱ ነች። እሱ ሚስቱ ስለሆነች ማለት ይችላል ማለት ነው። የኔ ፍቅር ደስታሽን ስላየው በጣም ደስ ብሎኛል። ካሜራማኑ እስከሆነ ራሱ ሊሆን ይችላል። ችግር የለም አብርሽ፣ አንተም የእሷን ቤተሰብ እንድታገኝ አዎ አንተም አግዛት አግዛት እሷም ሂዱ ጠይቁ። ከዚህ በኋላ አላስተጋብተናል ልትጋቡ አይደል? አዎ እንደዛ ማለት ነው። ለረጅም ጊዜ የሚል የሚያስብል ጊዜ ይሄን ያክል እኔ እንጃ ከባድ ነው። ስለዚህ ሰርጋችሁም እየቀረበ ነው። እስቲ አሳዩን ማለት ነው። ሞቅ ሞቅ አድርጋችሁ እኛ የምንጨፍር ካለንበት አዎ እንጨፍር፣ ልናድማምቅላችሁ እንጂ በርቀትም ቢሆን እንደግስላችሁ። ሌላ ደግሞ ስለ እንትና ነው የእነ አብርሽና የእነ ሩታ። ይሄን ካልኩ ሩታ እናትሽ ማግኘት ቤተሰቦች ማግኘት ግድ ይልሻል ማለት ነው። እዛው በዛ ሆነሽ። ሌላ የማን ነው? የመንሱር ነው። ሀፊዛ ከዱባይ ሀፊዛ ያው መንሱር ወደዋለሁ ካልሆነ ግን ካልሆነ ክሎሮክስ ወለምን ብቻ ያም ሆነ ይህ ሰሞኑ ቪዲዮ እየሰራች ነበር፣ ቲክቶክ ላይ እየተቆራረጠ እየመጣ ነበርና በመጨረሻው ትናንት ማታ አሲ ታውቁታላችሁ አይደል? አሲያ አሲያ የሪዘልናንድ የት ነው አለችው? የት ነበረ? ጀርመን ጀርመን አይደለም ብቻ ነው ታውቋታላችሁ፣ አሲ ማለት ነው። እሷን እያግባባች በቃ አውሩ ተገናኞች። ልጅ ቆንጅዬ ነች፣ ምን የምታመልጠት ነገር የለም። አሁን ጫልቱ ብትሰማ አስባችሁታል? ጫልቱ ብዙዎቹ ጫልቱ ነው እያሉ ነበርና ጫልቱ ብትሰማ አላውቅም። ብቻ ያው እያግባባች ብታግባት ቤተሰብ ያላት ሰው ነው እንዴ? ቤተሰብ የሌለው ሰው አለ እንዴ? አሲ አንቺ ደግሞ ቤተሰብ ያላት ሰው ነች፣ የምታምን ልጅ ነች። አንተ ብታግባ ምንም አትሆንም። ባይሆን አዋራት ምናምን ሰሞኑ live ላይ እንትን እያሉ ያው እየጠየቃት ነበር። ፌስቡክ ተለቆ አይቼዋለሁ። የት ነሽ ምናምን ሲላት ዱባይ ነኝ ብላ ነበር። አሁን ግን ሁለቱም ተገናኝቶ እንደሚያወሩ ቢያገባት አሲ በደንብ አብራርታ ነግረዋለች ማለት ነው። እና በቃ ሊጋቡ ይሆን አላውቅም። ምነው ሴቶች በቃ ያያችሁት ወንድ ሀብታም ሲሆን ቆንጆ ስለው ሲሆን በቃ ወደድኮ ምናምን እያላችሁ ነው። ምን አስባችሁ ነው? አሁን መንሱር ስንተኛው ነው አንቺ የሚያገባው? ባለፈው ጫልቱ አገባ። ከዛ በፊት ግን መጀመሪያ ሚስቱ ነበረች ለቋት ነው የሚሉ አሉ ብዙ። ስለ መጀመሪያ ወሬ የሚወራ ነገር አለ። ስለዚህ የተኛችው እንደሚያገባ እኔ አላውቅም። ብቻ ፊዛ ይመችሽ፣ ያው ያንቺ ያርጊው በቃ ያግባሽ። ያው እንትናም ጣልቃ ገብታለች አሲ ማለት ነው። ሰላማችሁ ይብዛ። Bye bye። ቪዲዮ like አድርጉ።